ላለፉት 130 ዓመታት ኢትዮጵያ ሀገራችንን ለማስተዳደር ወደ ስልጣን የመጡ ንጉሰ ነገስታትን፣ በሽግግር ወቅት የነበረውን የወታደር አገዛዝና በአብዮታዊ ዲሞክራሲያዊው ዘመንም በጠቅላይ ሚኒስትርነት የተሾሙ መሪዎችን በአግባቡ ሲያስተናግድ የቆየው የሚኒልክ ቤተ መንግስት ባሳለፋቸው 130 ዓመታት ውስጥም 8 መሪዎችን አስተናግዷል። ይህ እጅግ ለብዙ ዓመታት በመገዳደል፣ በመሸናነፍና አንደኛው መንግስት ሌላኛውን በመጣል ብቻ የሚገባበት ቤተ መንግስት የዛሬ 2 ዓመት ገደማ ከወትሮ በተለየ መልኩ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ በሰላማዊ መንገድ ስልጣናቸውን ተረክበው ወደዚሁ ቤተ መንግስት ገብተዋል። ዶክተር አብይ አህመድ በሀገሪቱ አጠቃላይ ሁኔታ ላይ ላላቸው የለውጥ ጉዞ ማሳያ እንዲሆን ላለፉት ዓመታት ከመንግስታት መቀመጫነት ባሻገር እምብዛም ሌላ ተግባር ያልነበረውን ይህንን የሚኒሊክ ቤተ መንግስት ለመላው የኢትዮጵያ ሕዝብ ብሎም ከተለያዩ የዓለም ሀገራት ለሚመጡ ጎብኚዎች ሀገራችንን ለማስተዋወቅ ይረዳ ዘንድ አንድነት ፓርክ በሚል ስያሜ መስከረም 29 2012 ዓመተ ምህረት ከፍተኛ የመንግስት ባለስልጣናትና የተለያዩ ሀገራት መሪዎች በተገኙበት ተመርቆ ለጎብኚዎች ክፍት እንዲሆን ተደርጓል። አንድነት ፓርክን ገንብቶ ለመጨረስ 5 ቢሊዮን ብር የፈጀ ሲሆን ግንባታውም በ8 ወራት ብቻ እንደተጠናቀቀ ከጠቅላይ ሚኒስትር ጽሕፈት ቤት የተገኙ መረጃዎች ይጠቁማሉ። በዚህ በአንድነት ፓርክ ግንባታ በርካታ የውጭ ሀገር ባለሙያዎችን ጨምሮ ኢትዮጵያውያን አርክቴክቶች፣ የታሪክ ተመራማሪዎች፣ የቅርስ ጥናትና ጥበቃ ባለሙያዎችና መሐንዲሶች የተሳተፉበት ስለመሆኑ እንዲሁም ለዚሁ ግንባታ ወጪ የሆነው ገንዘብም ከአረብ ኤሚሬትስ በተገኘ ድጋፍ እንደሆነ ጽሕፈት ቤቱ አያይዞ ገልጿል። ፓርኩ 6 የጉብኝት መዳረሻዎች ያሉት ሲሆን የመጀመሪያው የአረንጓዴ ስፍራ ነው። በስፍራውም እኛነታችንን የሚገልጹ ቅርጻ ቅርጾችን የያዘ ነው። አረንጓዴ ስፍራው የተሰራበት አካባቢ ቀደም ሲል በቆርቆሮ ተሰርቶ የወታደሮች ካምፕ የነበረ ቦታ ነው። ከቤተሰቦ ጋር ሰብሰብ ብለው ልጆችዎን ይዘው ከመጡም ለህፃናቱ ውብ ተደርጎ የተሰራ የህፃናት መጫወቻ ስፍራም ተዘጋጅቷል። በዚህ የጉብኝት መዳረሻ ጎብኚዎች 175 ሜትር ርዝመት ባለው ዋሻ ውስጥ ሆነው ዙሪያውን እየተዘዋወሩ በዋናነት ባለጥቁር ጎፈር አንበሳን ይመለከታሉ። ይህ ባለጥቁር ጎፈር አንበሳ በባሌና በደዴሳ አካባቢ ይገኛል። ሶስተኛው የሀገር በቀል እጽዋት ማሳያ ስፍራ ነው። በሀገር በቀል የእጽዋት ማሳያ ጎብኚዎች ለመድኃኒት፣ ለምግብና ለውበት አገልግሎት የሚውሉ እጽዋትን ይመለከታሉ። ከእነዚህም መካከል ጤና አዳም፣ ኮሰረት፣ ፌጦ፣ በሶብላ፣ ዝግባ፣ ዋንዛና ወዘተ ይገኙበታል። በእጅ ብቻ በተጠረቡ ድንጋዮች የተሰሩ ካቦች፣ መተላለፊያ መንገዶችና የጭቃ ቤትም በዚሁ ስፍራ ይገኛሉ። አራተኛው የተለያዩ የሀገራችንን ክልሎች ወግና ባህል የሚዘክር ነው። በፓርክ ውስጥ የሚገኘው ይህ መዳረሻ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ውስጥ የሚገኙ የክልሎች እልፍኞች የሚገኙበት ቦታ ሲሆን እልፍኞቹ የየክልሎቹን ተፈጥሯዊ፣ ባህላዊና ታሪካዊ መስህቦችን በጥቂቱ ለጎብኚዎች ያስተዋውቃሉ።
እልፍኞቹ ስለ ክልሎቹ መሰረታዊ መረጃ በተንቀሳቃሽ ምስል ወይንም ቪዲዮ፣ በስነ ስዕልና በሌሎች የባህል ውጤቶች በጥቂቱ የሚያቀርቡ ናቸው። አሰራራቸውም በዘመናዊ የኪነ ህንፃ ጥበብ የተቃኘና በጎብኚዎች ላይ የብሩህ ተስፋ ስሜት እንዲፈጥር የታሰበ ነው። አምስተኛው ታሪካዊ ህንፃዎችና አውደ ርዕዮቻቸው። ወደ ውስጥ ሲገቡ በወቅቱ ለግብር አገልግሎት ይውሉ የነበሩ ቁሳቁሶች የሚያሳይ ስፍራ አለ። በሌላ አቅጣጫ ደግሞ የንጉሱን ዙፋንና ሐውልት ከነ ግርማ ሞገሱ ያገኛሉ። ስፍራው በአጼ ኃይለ ሥላሴ ዘመነ መንግስትም የአፍሪካ ህብረት ሲመሰረት ለመሪዎች ግብዣ የተደረገበት ታሪካዊ ቦታ ነው። ሌላኛው የዙፋን ቤት ሲሆን የቀዳማዊ አጼ ኃይለ ሥላሴ ሐውልት መገኛ ነው። በስፍራውም የእሳቸውን ተግባርና የስልጣን ዘመን የሚያንጸባርቁ መሳሪያዎችም ይገኙበታል። በዚሁ ቤት ውስጥ የሚገኘው ሌላው መዘክር ደግሞ የኢትዮጵያን የመጀመሪያ የፖለቲካ ርዕዮተ ዓለም የሚያንጸባርቀው እንዲሁም የንግስት ሳባና የንጉስ ሰለሞን ታሪክና በኢትዮጵያ ያሉ ሃይማኖቶችና እምነቶችን የሚያሳይ አውደ ርዕይ ይገኛል። በሌላ በኩል ቀደም ሲል የነበሩትን ሰባቱን መሪዎች የሚዘክር ስፍራ ይገኛል። ከአጼ ምኒልክ ጀምሮ እስከ ኃይለ ማርያም ደሳለኝ ድረስ የነበሩትን መሪዎች ታሪካዊ ስራዎቻቸውን በትውልድ እንዲዘከሩ በተዋቡ ንድፎች እንደዚህ ቀርበዋል። ስፍራው በሀገሪቱ ታላላቅ የሚባሉ ውሳኔዎች የተወሰነበትም ነው። በዚህ ቦታ የመጀመሪያዎቹ 12ኛ ክፍልን ያጠናቀቁ ተማሪዎች ከንጉሱ እጅ ሰርተፍኬት የተቀበሉበት ቦታም አለ። በሌላ በኩል ደግሞ በደርግ የአገዛዝ ዘመን የ60ዎቹ ሚኒስትሮች ግድያ የተወሰነበት ቦታ አለ። በስፍራው የታችኛው ክፍል በአጼ ምኒልክ ጊዜ ለወህኒ ቤትና ለምግብ ማቀዝቀዣነት የተሰራው ስፍራ ሲሆን በደርግና ከዚያ በኋላ በነበሩ የአገዛዝ ዘመናት ውስጥ የሰዎች ከባድ ቅጣት የሚቀጡበትና የሚገደሉበት ነበር። ይህንን የሚዘክሩ ተንቀሳቃሽ ምስሎች በየግድግዳዎቹ ተሰቅለዋል። ከዚህ ስፍራ ሲወጡ የአጼ ምኒልክን እልፍኝ ያገኛሉ። በውስጡም የጸሎት ቤትና የተለያዩ ክፍሎች ይገኛሉ። ከነዚህም መካከል የጦር ሚኒስትሩ እልፍኝ ይገኝበታል። በኢትዮጵያ የመጀመሪያዋ መኪናም ለእይታ ቀርባለች። ታላቁ ቤተ መንግስት የዕድሜውን ያህል እጅግ ብዙ አጀብ የሚያስብሉ ታሪኮችንና ክስተቶችን ከዳግማዊ ምኒልክ እስከ ኃይለ ማርያም ደሳለኝ ዘመን አሳልፏል። አሁን በዶክተር አብይ አህመድ የስልጣን ዘመንም በሀገራችን የነበረውን የቤተ መንግስትን ትርጓሜ የሻረልንን አንድነት ፓርክ በመጎብኘት ስለ ሀገራችሁ ማወቅ የምትሹትንና ማየት የምትፈልጉትን በሙሉ በፓርኩ ማግኘት ትችላላችሁና ኑ ተብላችኋል። አፍሪካ የመጀመሪያው ታሪክን ከተፈጥሮ ያጣመረ ፓርክ አንድነት ፓርክ። አንድነት በሀገራችንም እውን የሚሆንበት ዘመን ይመጣ ዘንድ ምኞታችንና ተስፋችን ነው። ሰላም።